በትግራይ ክልል ምርጫ ለማድረግ ዝግጅት እንዲጀመር የህወሓት ስራ አስፈጻሚ ኮሚቴ ወሰነ። የህወሓት ስራ አስፈጻሚ ኮሚቴ ውሳኔውን ያሳለፈው ከሚያዝያ 23 እስከ 25 ድረስ ያካሄደውን ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ነው። ለትግራይ ህዝብ ራስን በራስ የማስተዳደር መብት ሙሉ እውቅና ከሚሰጡ የፖለቲካ ኃይሎች ጋር በመሆን ክልላዊ ምርጫ ለማካሄድ ዝግጅት እንዲደረግም ውሳኔ አሳልፏል። በቅርቡ የብሔራዊ ምርጫ ቦርድ በኮቪድ-19 ወረርሽኝ ምክንያት ሀገራዊ ምርጫ ለማካሄድ እንደማይቻል ማስታወቁን ተከትሎ የህዝብ ተወካዮች ምክር ቤት ምርጫው እንዲራዘም የቀረበውን የውሳኔ ሀሳብ ማጽደቁም የሚታወስ ነው። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲሰጡን የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳን ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ ይኖርናል። እንኳን ደህና መጡ።
አመሰግናለሁ።
መልካም። እስቲ የህወሓት ስራ አስፈጻሚ ኮሚቴ በትግራይ ክልል ምርጫ እንዲካሄድና የምርጫ ቅድመ ዝግጅትም እንዲካሄድ ወስኗል። በሌላ በኩል ደግሞ ከኮቪድ-19 ስርጭት ጋር በተያያዘ አሁን ምርጫ ማካሄድ ስለማይቻል የኢትዮጵያ ብሔራዊ ምርጫ ቦርድ የውሳኔ ሀሳብ አቅርቦ የህዝብ ተወካዮች ምክር ቤትም አጽድቆታል። እስቲ ሁለቱ ውሳኔዎች እንዴት ነው የሚታረቁት?
አመሰግናለሁ። እንግዲህ የህወሓት ስራ አስፈጻሚ መግለጫ እንዳወጣ ተመልክተናል። አሁን እንደተገለጸው ግን የክልላዊ ምርጫ በክልል ደረጃ እንዲፈጸም ቁርጥ ያለ ውሳኔ መወሰናቸውን እርግጠኛ አይደለሁኝም። ከመግለጫውም ያንን በትክክል ማየት አይቻልም። ምናልባት ዝግጅት የሚል ቃል ተጠቅመዋል። በሌላ በኩል ደግሞ ለእኛ formally የደረሰን ነገር የለም። በማነው በክልሉ ክልላዊ ምርጫን ለማድረግ ውሳኔ መደረጉን ፓርቲውም ሆነ የክልል አስተዳደሩ ያሳወቀን ነገር የለም። ያም ሆነ ግን በዛ ሁኔታ ክልላዊ ምርጫውን ማለት ነው ለክልል ምክር ቤት የሚደረግ ምርጫውን በክልል ደረጃ ለማስፈጸም አስበውም ወስነውም ከሆነ ትክክለኛ አካሄድ አይደለም የሚሆነው። ትክክለኛ አይደለም ከመባልም በላይ ደግሞ ህገ መንግስታዊ አይሆንም። ምንድን ነው፣ ሁላችንም እንደምናውቀው የኢትዮጵያ ህገ መንግስት በአንቀጽ 102 ላይ አንድ የምርጫ ቦርድ ነው ያቋቋመው። ያ ምርጫ ቦርድ ደግሞ በፍጥረቱ ብሔራዊ አገራዊ ተቋም እንደሆነ እዛው አንቀጹ ላይ ተመልክቷል። እና ያ ተቋም፣ እኔ የምመራው ተቋም ማለት ነው፣ በሀገሩ ላይ የሚደረግ በፌዴራልም ደረጃ ቢሆን በክልልም ደረጃ ቢሆን በአካባቢም ደረጃ local የምንለው ማለት ነው፣ በቀበሌም ካስፈለገ በጎጥም የሚደረጉ ምርጫዎች ካሉ እነዛ ምርጫዎች በህገ መንግስቱ ላይ የተቀመጡት መርሆች ተጠብቀው ገለልተኝነቱ፣ ሚስጥራዊነቱ፣ ተአማኒነቱ የተጠበቀ ምርጫ የማከናወን ኃላፊነት ለዚህ ምርጫ ቦርድ ነው የሰጠው ህገ መንግስቱ ራሱ በአንቀጽ 102 ማለት ነው። ስለዚህ የትግራይ ክልልም ሆነ ክልሉን የሚመራው ፓርቲ ወይም ሌሎች ክልሎች የፌዴራል መንግስቱም አስፈጻሚውም ቢሆን ተነስቶ የምርጫ ሰሌዳን፣ የምርጫ አፈጻጸምን፣ የምርጫ ዝግጅትን በተመለከተ ውሳኔ ቢያስተላልፍ ወይም ደግሞ ያንን ለመፈጸም እቅድ ቢያወጣ ከህገ መንግስት ውጭ ነው የሚሆነው።
መልካም። እስቲ ምርጫን የማካሄድ ስልጣን የማን ነው የሚል ቀጣይ ጥያቄ ነበረኝ። እሱን አብረው መልሰውልኛልና እስቲ እንዲህ አይነት የክልል ጥያቄ አሁን ከትግራይ የመጣው አይነት የክልል ጥያቄ ሲመጣ እንዴት ነው የሚስተናግደው?
ይቅርታ፣ እንግዲህ ምንድን ነው አሁን ያለንበትን ሁኔታ ስንመለከት በእኛ በኩል ምርጫ ልናደርግ ሙሉ ዝግጅት አድርገን እንቅስቃሴውም ተጀምሮ እንደነበረ ሰሌዳውም ወጥቶ እንደነበረ የሚታወቅ ነው። ያ ምርጫ አጠቃላይ ምርጫ ይባላል። አጠቃላይ ምርጫ ማለት የፓርላማን መቀመጫዎችንና የክልል ምክር ቤት መቀመጫዎችን የሚያካትት ነው። በህጉ ላይ ቅድም እንዳልኩት በህገ መንግስቱ ላይ እነዚህ ምርጫዎች የማስተናገድ የማደራጀት የእኛ ስልጣን ነው። እነዚህ ሁለቱ አይነት ምርጫዎች አንድ ላይ ነው የሚደረጉት፣ አጠቃላይ ምርጫ ተብለው ለፌዴራል ምክር ቤትና ለክልል ምክር ቤት ማለት ነው። ግን በተለየ ሁኔታ ይላል ህጋችን ራሱ የምርጫ ህግ 1162፣ በተለየ ሁኔታ አንዳንድ ክልሎች ላይ በተለየ ጊዜ እንዲደረግ ማድረግ ይችላል። የግን ስልጣኑ የማን ነው? የምርጫ ቦርዱ ነው። አሳማኝ ሁኔታ ሲኖር ለምሳሌ ከዚህ በፊትም ተደርጓል። ለይቶ ለምሳሌ በሶማሌ ክልል በጣም አስቸጋሪ የሆነ የተፈጥሯዊ ሁኔታ ስለነበረ ከአካባቢ አካባቢ ነዋሪዎች በሚዘዋወሩበት ኃይለኛ ዝውውር በነበረበት ጊዜ ያው አርብቶ አደርም ከመሆናቸው የተነሳ በዛ ወቅት የእነሱ ምርጫ ብቻ ለይቶ ማድረግ ስላልተቻለ ለሌላ ጊዜ ተላልፎ አገሩ ላይ በሙሉ ሌላው ምርጫ ሲደረግ ቆይቶ በኋላ የሶማሌ የክልል ምክር ቤት ምርጫ በሌላ ጊዜ እንዲደረግ ተደርጓል። ግን ይሄን የመወሰን ስልጣን አሁንም የማን ነው የሚሆነው ማለት ነው?
የብሔራዊ ምርጫ ቦርድ።
የብሔራዊ ምርጫ ቦርዱ ነው የሚሆነው። ስለዚህ ምናልባት ክልሉ አሁን በዚህ ጉዳይ ላይ የክልሉን የትግራይ ክልል ማለት ነው በተለየ ጊዜ ተለይቶ በእኛ ጋር ምርጫ ሊደረግ ይችላል ይገባልም የሚል ከሆነ ለብሔራዊ ምርጫ ቦርድ ጥያቄ ማቅረብ ይቻላል። አሁን በተያዘው ጉዳይ ግን
ምናልባት ከቦርዱ እውቅና ውጭ ምርጫውን ማካሄድ እንቀጥላለን የሚል ነገር ቢመጣ ምንድን ነው የሚሆነው?
እንግዲህ ያው የህጋዊነቱን ነገር አስቀምጨዋለሁ። ምርጫ ማከናወንም ውጤትን መግለጽም በእያንዳንዱ የስልጣን ርክክብ ላይ ኃላፊነቱን የሚወስደውን ፓርቲ፣ ያሸነፈውን ፓርቲ፣ ያሸነፉትን ተወዳዳሪዎች ህጋዊነት የማረጋገጥ ኃላፊነት እና ስልጣን የቦርዱ ሆኖ ሳለ ሌላ አካል ቢያደርገው እንግዲህ ፍጹም ህጋዊነት የሌለው ነገር ነው የሚሆነው። ግን ያ ከኛ ኃላፊነት ውጪ ነው የሚሆነው። ተስፋ የማደርገው ክልሉ በዛ መስመር አይሄድም የሚል እምነት አለኝ። የዚህ አጠቃላይ ምርጫ በቦርዱ በኩል በተሳካ ሁኔታ ህገ መንግስቱ ባስቀመጠው ጊዜ እንዲደረግ በእኛ በኩል ከፍተኛ ዝግጅትና ጥረት እየተደረገ ነበረ እና ያለመቻል ሁኔታ የመጣውና ያወጣነው ሰሌዳ የተሰረዘው ፍጹም ከኛ አቅም በላይ በሆነ ችግር መሆኑን አሁንም መርሳት የለብንም። በነገራችን ላይ ይህንን ውሳኔ ስናስተላልፍ ማለት ነው ይህን ሰሌዳ በመሰረዝ አጠቃላይ ሀገሪቷ የገባችበት የህዝብ ጤና ችግር ተወግዶ ወደ መደበኛ ሁኔታ ስንመለስ በአፋጣኝ እንደገና ወደ ስራችን ተመልሰን አዲስ ሰሌዳ እንደምናወጣ ገልጸናል። እና በፌዴራልም በክልልም ደረጃ ያሉ ኃላፊነት ላይ ያሉ ግለሰቦች፣ የመንግስት አካላት፣ የፓርቲ ወኪሎችም ቢሆኑ ይሄንን ውሳኔ በትክክል ቢረዱት መልካም ነው እላለሁኝ። የውሳኔያችንን መሰረት ደግሞ ራሱ ምርጫ ቦርዱ የወረርሽኙን ስጋት ይሄና ይሄ ብሎ አሰስ አድርጎ ወይም ደምድሞ ያደረገው ነገር አይደለም። የፌዴራሉ መንግስት አስጊነቱን አደጋኛነቱን አይቶ ተመልክቶ አስቸኳይ ውሳኔ ማን ነው state of emergency በማምጣቱ ራሱ የትግራይ ክልል መንግስትም እንደውም ከፌዴራል መንግስቱም አስቀድሞ የዚህን ወረርሽኝ አደገኝነት አስመልክቶ መግለጫ በማውጣቱ በዚህ ውስጥ ምርጫ ብናደርግ፣ የመራጮች ምዝገባ ብናደርግ፣ የመራጮች ቁሳቁስ ብናንቀሳቀስ፣ ሰዎች በጣም ከቦታ ቦታ እንዲዘዋወሩ ብናደርግ ህብረተሰባችን የመጉዳት ውጤት ሊኖረው ስለሚችል ብለን ነው። እና ይሄ ደግሞ አጠቃላይ የፌዴራልም የክልል መንግስታትም ካስቀመጡት የፖሊሲ ሀሳብ ጋር አብሮ የሚሄድ መሆኑ መዘንጋት የለበትም እና ይሄንን ለሁሉም ለሚመለከታቸው ማስታወስ እፈልጋለሁ። በጣም አመሰግናለሁ።